የምንፈልገው browser ላይ በመሄድ ethiocoders.et ብለን እንጽፋለን። እዛ እዚህ ጋር የሚመጣልን ምንድን ነው? ይሄ ስፖንሰር የተደረገው በኢትዮጵያ መንግስትና በዩናይትድ አረብ ኤሚሬትስ መንግስት መካከል ነው። ስፖንሰር ካደረጉት መካከል Office of the Prime Minister፣ ስራ ክህሎት ሚኒስትር እና ኢኖቬሽን እና ቴክኖሎጂ ሚኒስትር ናቸው ይህን ስፖንሰር አድርገው ያቀረቡት ማለት ነው። ከዚህ አሁን ሶስት አይነት የትምህርት አማራጮች አሉ። Android development fundamentals የመጀመሪያው ነው። ሁለተኛ data science፣ ሶስተኛ programming fundamentals የሚለው አሉ። ከእነዚህ ውስጥ የምትፈልጉትን መማር ትችላላችሁ። እኔ አሁን እዚህ ጋር programming fundamentals የሚለውን ላሳያችሁ። Get started የሚለውን እነካለን። ከነካም በኋላ welcome to the course ይለናል። ከዛ enroll የምትለዋን እነካለን ለመመዝገብ እዚህ ጋር enroll እንላለን ማለት ነው። So እዚህ ጋር ሶስት አማራጮች ያው መጥተዋል። እኔ ማሳያችሁ programming fundamentals የሚለውን ነው። እሺ፣ እዚህ ጋር login to continue የሚል መጥቶልኛል። Login to continue የምትለዋን እጫናለሁ። እዚህ ጋር ሁለት አማራጭ አምጥቶልኛል። እኔ ወደ ሶስት አማራጭ በ Google account፣ በፌስቡክ ወይም በኢሜይላችን መመዝገብ እንችላለን። እኔ continue with Google አልኩት። እዚህ ጋር የ Google account ኤን አምጥቶልኛል። እሱን click አደርጋለሁ። ይህን continue እለዋለሁ ማለት ነው። Start my application የሚለውን እጫናለሁኝ። እሺ፣ እዚህ ጋር አሁን application form አምጥቶልኛል። የመጀመሪያው background information ይላል። እዚህ ጋር አሁን የመጀመሪያው አገር ምረጡ ነው የሚል፣ እኔ ኢትዮጵያ ስለሆንኩ ኢትዮጵያ የምትለዋን እመርጣለሁ። ሁለተኛው ላይ የምትኖሩበትን ከተማ አስገቡ ነው የሚል፣ እኔ የምኖርበትን ከተማ አስገባለሁ። እናንተ ደግሞ የራሳችሁን ታስገባላችሁ ማለት ነው። Age ኣችሁንም እዚህ ጋር ባለው gap መሰረት ታስገባላችሁ። ታች confirm your phone number የሚለው እዚህ ጋር ኢትዮጵያን ትመርጡና የራሳችሁን ስልክ ቁጥር ታስገባላችሁ ማለት ነው። እሺ፣ male። አሁን ያላችሁበትን የትምህርት ደረጃ ማስገባት አለባችሁ። በትክክል ነው ማስገባት ያለባችሁ። እኔ bachelor ስላለኝ bachelors አስገባው። Field of study የእናንተ ከዚህ ውስጥ ካለ ያለውን ትሞላላችሁ፣ ከሌለ ደግሞ others ብላችሁ ስሙን other የሚለውን ትሞላላችሁ ማለት ነው። እኔ ራሴ እዚህ ስላለ ይሄን እሞላለሁ። እዚህ ጋር የተመረቃችሁበት ዩኒቨርሲቲ አስገቡ ነው የሚል፣ እሱን ታስገባላችሁ። ቀጣይ ተመርቃችኋል ወይም ስራ ላይ ናችሁ ምናምን ይላል። እናንተ የተመረቃችሁ ስራ ላይ ከሆናችሁ ስራ ላይ፣ freelancer ከሆናችሁ freelancer፣ part time፣ እንግዲህ የእናንተ የራሳችሁን ሙሉ። እዚህ ጋር አሁን የተመረቃችሁ ከሆናችሁ ማን ነው የተቀጠራችሁበትን መስሪያ ቤት መጻፍ አለባችሁ። የስራ ልምዳችሁንም እዚህ ጋር ማስገባት ትችላላችሁ። ከታች what is primary reason for enrolling this program፣ ይህን ፕሮግራም ለምንድን ነው የተመዘገባችሁት ነው? አዲስ skill ለማግኘት ነው። Startup internship ለመመስረት ነው። Start my own business ነው። እዚህ ጋር የእናንተ የሆነውን ወይም other ትሉታላችሁ እናንተ ከሌላችሁ የምትፈልጉትን መሙላት ነው። እዚህ ጋር how did hear about this program፣ ከየት ነው የሰማችሁ ነው። እኔ አሁን ከ social media ስለሰማሁት social media ማለት እችላለሁ። በቴሌቪዥንም የሰማችሁ ካላችሁ እንግዲህ ይህን የራሳችሁ ነው። የእያንዳንዱ ሰው ይለያያል ማለት ነው። ከዛ መጨረሻ ላይ I confirm that the information I have provide have accurate ነው ማለት ትክክለኛ ነው ብላችሁ ካመናችሁ ይችን right ታደርጋላችሁ። So ይችን right ስታደርጉ ከታች finish and submit የምትለው active ትሆናለች። ምናልባት ከላይ የሳታችሁት ካለ፣ አስፈላጊ information ሆኖ ሳታስገቡ የቀራችሁት ካለ ከታች ያለችዋ active አትሆንም ማለት ነው። ከዛ ውጭ ግን ይቺ active ትሆናለች። ከዛ ምን እለዋለሁ? Submit and continue የምትለዋን እጫናለሁ ማለት ነው። Okay፣ አሁን congratulation, you have been enrolled into this program። አሁን ምዝገባዬን ጨርሻለሁ። Congratulation ብሎኛል። ምንድን ነው የቀረኝ? አሁን start learning ነው፣ መጀመር ነው። ስለዚህ start እለዋለሁ ማለት ነው። Okay፣ እዚህ ጋር ያው ኮርሶችን አምጥቶልኛል። እኔ የመረጥኩት እንዳልኋችሁ program fundamentals ስለሆነ በዚህ ውስጥ ያሉ የዝርዝር መረጃዎች ናቸው።
Introduction to the program አለ፣ introduction to HTML፣ introduction to CSS እነዚህ የምታያቸው አሉ። መጨረሻ ላይ ምንድነው certification completion የሚለው ነው ያለው። ስለዚህ ምንድነው እዚህ ጋር start እለዋለሁ ማለት ነው። Okay፣ እዚህ ጋር የሚያመጣልኝ ምንድነው "Welcome to 5 million Ethiopian coders" ይላል። እንግዲህ ለ5 ሚሊዮን Ethiopian coder ኦች ነው ይሄ እድል የተሰጠው። እዛ እዚህ ጋር ምንድነው የመጀመሪያው technical content እና certification assessment ነው ያለው። Technical content ማለት ሙሉ ትምህርቶች በቪዲዮም ይሁን በ text የምንማራቸው ትምህርቶች ናቸው። እነዚህን ከተማርን በኋላ ምንድነው certification assessment አለ ማለት ነው። ሰርቲፊኬት እንወስዳለን። ዋናው ዓላማችን እኛ ሰርቲፊኬት ለመውሰድ ስለሆነ ይሄን ነው የሚያሳየን። Technical content እንዳልኳችሁ ነው። Certification እና online community የሚላለው next እለዋለሁ። Next ስለው እዚህ በግራ በኩል የምታዩት right እያደረገልኝ ያመጣል ማለት ነው። So እዚህ ጋር ምንድን ነው program and duration የሚለው ጋር ነው ያለ ነው። እዚህ ጋር first እስከ አራት ደረጃዎች አሉ። አንደኛ start፣ ሁለተኛ enjoy and blended learning experience ይላል። ሶስተኛ take and pass፣ መጨረሻው ምንድነው graduate and earn certificate ነው። So እነዚህ ትምህርቶች እስከ 8 ሳምንት ድረስ ሊቆዩ ይችላሉ። እኛ ከፈጠን ደግሞ በ2 በ3 ሳምንት ውስጥ መጨረስ እንችላለን ማለት ነው። ከዛ ቀጣይ so Udacity online community ይላል። እዚህ ጋር ምንድነው ስለ community ው ያሉ ነገሮችን ነው። ምንድነው የፈለጋችሁትን ጥያቄ መጠየቅ እንችላለን። Online support ማግኘት እንችላለን። Build your professional network ኣችን build ማድረግ እንችላለን እና participate ማድረግ እንችላለን ማለት ነው በ discussion ውስጥ። So ይሄንም next እንለዋለን ማለት ነው። እዚህ ጋር ከመጀመሪያው ላይ አስተያየት ጥያቄዎች አሉ። ለምሳሌ community guidelines ከሚለው ላይ እነዚህ ጥያቄዎች አሉ። ሁሉንም right እናደርጋቸዋለን። ከዛ submit እንለዋለን። ማንበብ ትችላላችሁ። እነዚህ ጥያቄዎች ለምሳሌ የመጀመሪያው "I will help cultivate positive and supportive learning environment" ነው የሚለው። እንግዲህ በመማር ማስተማሩ ዙሪያ positive እና ብቁ ነኝ ወይም ደግሞ ትጉህ ነኝ ነው የሚለው። Yes፣ እንደዛ ካልሆን እዚህ ሲጀመርም መመዝገብ አልችልም ማለት ነው። ሁለተኛው communicate ታደርጋለሁ ነው፣ ከ community ዎች ጋር communication skill አለኝ ነው። ይሄንም ስለማድረግ ነው። ሁሎችንም ስለመስማማባቸው right አረግና submit ማለት እችላለሁ ማለት ነው። እናንተ ማንበብ ትችላላችሁ። ከዛ እዚህ ጋር ሁለተኛው ጥያቄ "Did you join the program community" ይላል። Yes ስለውና submit እለዋለሁ ማለት ነው። Okay፣ "Thanks to completing that" ይላል። Okay፣ continue እለዋለሁ አሁንም። ከዛ next ስለው classroom tour ይላል። Okay፣ እዚህ ጋር classroom tour ማለት ምንድን ነው? ኦንላይን ምንማርበት ወይም lecture ኡ ቪዲዮዎች ምናምን የምናይበት ነው ማለት ነው። ይህን ይመስላል። እንደ classroom ኣችን ዩቲዩብ ቪዲዮዎች አሉ። እነዚህን ገብተን ማየት እንችላለን እንደማለት ነው። Classroom tour የሚለው ይሄ ነው። ከዛ አምስተኛ እና የመጨረሻው ምንድን ነው? Content copyrights ይላል። Next ስንለው ምንድን ነው እዚህ ጋር ምንለው የምንማራቸውን ትምህርቶች ኮፒ ማድረግና ለሌሎች መጠቀም አንችልም ማለት ነው። ይሄ ምንድን ነው? በህግ የተከለከለ ነው። እዚህ ጋር ብታነቡ "Please note that copying the displaying and the Udacity.com's content without our authorization is considered copyright violation" ነው ማለት ነው። ይህን ማለት ከነሱ ፈቃድ ውጭ እነዚህን content ኦች ሌላ ላይ መጠቀም አንችልም እንደማለት ማስጠንቀቂያ ነው። እንደምታዩት እዚህ ጋር በግራ በኩል ያሉት ከ1 እስከ 5 ያሉ task ኦች ሁሉንም right አድርገናል። እነዚህ ከጨረስን next የሚለውን እንጫናለን ማለት ነው። ወይም ወደ ዋናው ትምህርት እየሄድን ነው ማለት ነው። "You just complete introduction to learn program" ይላል። How was it? እንግዲህ የፈለጋችሁትን emoji መምረጥ ትችላላችሁ። So start the lesson የሚለውን እጫናለሁ። አሁን ምንድነው ቀጥታ ትምህርቱን እየጀመርኩ ነው ማለት ነው። በዚህ በግራ በኩል እያንዳንዱ ኮርሶችን አስቀምጦልኛል በርዕሳቸው ማለት ነው። እያንዳንዳቸውን ማየት ትችላላችሁ። እዚህ ጋር ኮርሱን already ጀምሬያለሁ ያለው እስክ እንግዲህ ይሄኛው ነው። Next እያልኩኝ ከዚህ በኋላ ኮርሶችን መማር አለብኝ ማለት ነው። ይህን ስትማሩ ግን ምንድነው ማድረግ ያለባችሁ? አንደኛ ለእውቀት መማር አለባችሁ፣ ማወቅ አለባችሁ። ይህ certification የትም የማይገኝ ሰርቲፊኬት ወይም ደግሞ ብዙ ዶላር ከፍሎ የሚማሩበት፣ ከ100 እስከ 800 ዶላር ተከፍሎ የሚማርበት ኮርስ ስለሆነ ይህን ደግሞ በነፃ ማግኘት ትልቅ እድል ነው። ይሄ ደግሞ ኮርስ የሚሰጠው በ3 ዓመት ውስጥ ስለሆነ ያልቃል የተባለ እናንተ ተመዝገቡና በስርዓት ሳታሳልፉ ተማሩ። ምክንያቱም መሀል መሀል ላይ ብታሳልፉት ጥያቄዎች ስላሉ እነዛ ጥያቄዎች ያልፏቸዋል።
እነዛን ጥያቄዎች ደግሞ መመለስ ካልቻላችሁ certification assessment ኡ ላይ ጥያቄዎችን መመለስ አትችሉም። ከዛ ሰርቲፊኬቱን ማግኘት አትችሉም ማለት ነው። ሰርቲፊኬቱን አለማግኘት ደግሞ ዋና የለፋችሁበትን ሳታገኙ ስለምትቀሩ ሳታሳልፉ በስርዓት መከታተል አለባችሁ ማለት ነው። ምክንያቱም ጊዜያችሁን ማይሆን ቦታ ዩቲዩብ እና ቴሌግራም ወይም ሌላ ቲክቶክ ላይ ከምታሳልፉ እነዚህ እንደዚህ አይነት ኮርሶችን ብትማሩ ይጠቅማችኋል። ምክንያቱም አሁን ለምሳሌ Upwork ን ብትሰሩ፣ ሌላ freelance ስራም ብትሰሩ፣ እንደዚህ አይነት NGO job ም ብታመለክቱ እንደዚህ አይነት certification ኖች በጣም አስፈላጊ ስለሆኑ እናንተ ጊዜ ሰጣችሁ ተማሩ እላለሁ። ከዛ ውጪ ያልገባችሁ ነገር ጥያቄ ምናምን ካለ anytime መጠየቅ ትችላላችሁ። ለእኔ ለመመለስ ዝግጁ ነኝ።